እንደሚፈጸም አምላኬ ነገረኝ፣ ጌታዬ ነገረኝ፣ ጌታዬ ነገረኝ። ወይኔ ህልም አለኝ ውድዬ፣ ብዙ ቃል አለክ እግዚአብሔር የተናገረክ። ያረገዘች ሴት መውለጃ ስፍራ እንደምትፈልግ እግዚአብሔር አንተ ውስጥ ያስቀመጠውን ነገር ለመግለጥ ስፍራ ስትፈልግ ያለው ስፍራ በመፈለግህ ብዙ እግዚአብሔር ያወራህን እንደው የት ሄጄ ላውራ፣ የት ሄጄ ልገለጥ፣ የት ሄጄ ልረፍ የሚል ማንነት አንተ ውስጥ እንዳለ መንፈስ ቅዱስ ተናገረ።
አሜን ኢየሱስ። እውነት ነው።
እውነት ነው። አጨብጭበ ለጌታ ክብር አሰጥ።
አሜን ኢየሱስ።
አንተዋወቅም፣ አልተደዋወልንም።
እኔና አንቺ አንተዋወቅም በፍጹም። ዛሬ ዛሬ
በቃ አሁን መናገር ትችላለህ። አጨብጭበ ዞሪን ባጭባጭ አታርግ፣ አጋጭ ጠላትህን አንተ አጨብጭበ ለጌታ ክብር ስጠልኝ። ቀጥለው።
የእግዚአብሔር ሴት በጣም ነው የሚገርመው። ጠዋት GPS church እንሄዳለን አልንና እኔና ጓደኛዬ እዚህ ይሄንን church እንጎብኘው፣ ሌላ ጊዜ ከሩቅ ነው የመጣ ነው።
ማናማ? እሺ፣ እንዳትናገር ከሩቁ።
አዎ፣ ከሩቅ ነው የመጣ ነውና ሌላ ጊዜ እንዳው እዚህ church ብንመጣ አዎ ብንመጣ ብለን
እዚህኛው church። የመጀመሪያው GPS ብንሄድ
ብንሄድ ሌላ ጊዜ እንመጣለን ብለን አብረን መጣን።
ከጓደኛ ጋር።
ከጓደኛ ያው እዛ ጋር አለ።
የት አለ ጓደኛው? ጓደኛው ቁም እስቲ ባለ። እሰይ አቤት ግራና ቀኝ። እሺ አጨብጭቡላቸው ስለ ጓደኛ። እሺ።
እና የሚገርመው እዛች ጋር ትንሽ እንጸልይ አለኝ።
እሱ
አዎ፣ ማንም ሰው የለም እንጸልይ አለኝ። እዛ ጋር ቁጭ ብለን እየጸለይ ነፍሴ እዚህ ቤት ቀርታለችና አልወጣም አልኩት።
ብለዋል። ምን አለክ?
በቲቪ ሆኖ ግን በደንብ እናያችኋለን። ቤት ውስጥ የኃይል አገልግሎት እንዳለ ትልቅ grace እንዳለ እናምናለን። ከዛን አጋጣሚ እሱ ይዞ ይመጣ እንደመጣ መጸለይ ያለብን ሳንጸልይ አንወጣም አልኩት። እኔ ጥግ ላይ ሆንኩና ጸለይኩኝ። እሱም እዛ ጋር ሆኖ ጸለየ። እጅግ በጣም ደስ አለኝ። ትልቅ የእግዚአብሔር መንፈስ አለ። ግን አልሜ የወጣሁት እዛ ስለነበረ በቃ አንተ እዚህ ቅር የእግዚአብሔር መንፈስ ካለ አልኩት። ሄድኩና ነፍሴ መቀመጥ አቃታት።
በቃ
አቅበጥብጦ መጣሁኝ።
GPS ም በነቢይ ሄኖክ የሚሰራ ጀግናው ይባረክ። አጨብጭባችሁ ለእግዚአብሔር። እዛ የሚሰራው ጌታ ባጭባጭ አታርግ። በጣም የምንወደው የምናከብረው የእግዚአብሔር ሰው ነው። ብዙ ነገር እግዚአብሔር በሱ ህይወት እየሰራ ነው ያለው። ጌታ ይባረክ። የአንድ መንግስት ሰራተኞች ነን። የአንድ መንግስት የሰማይ ባጭባጭ አታርግ። ትርጉም የሰጠውን አሽመድምጀዋል። አጨብጭብ ለጌታ ክብር።
እና የእግዚአብሔር ሴት ልክ ባለቤትሽን እኔ በዩቲዩብ ብዙ ጊዜ እከታተላለሁ አንቺንም እና የሆነ ሽማግሌ ነገር ነበር ይመስለኝና አዎ እንደዛ ነበር የማስበው።
ይሄ ሰውዬ ናልኝ ና ና ና እስቲ ና ጠጋ በል እዚህ። ምናልባት ትርጉም ልስጥ። እድሜው እንደምታዩት ነው። ሽምግልና ግን ይሄ የበሰለ ሸማግሌዎች አይደል? የበሰለ ነገር ያላቸው ሰዎች ናቸው አይደል? የእድሜ ባለጠጎች ናቸው። እሱ ውስጥ ያለው ጸጋ በሰል ያለ አጨብጭበ እንደዛ ገልብጬ ወስጄዋል።
እና ልክ እዚህ ገብቼ ቁጭ ስል በጣም በጸሎት መንፈስ ነበርኩና በመሃል የሆነ ቀዝቀዝ ስል ሰይጣን መጣና በጆሮዬ ስለ አንቺ ያወራኝ። ሰይጣን ነው። የሰይጣንን ድምፅ አውቃለሁ። ልክ ሲያወራኝ ስለምትቀጠቅጥ ነው ጥፋ ከዚህ አልኩት። ወዲያው ለቆኝ ሄደ።
ውጣ ውጣ እያለክ
አዎ፣ እዚህ የሆነ ነገር ያንሾኳሽኮኛል፣ ግን ሲያንሾኳሽኮኝ
ይሄ ሾካካ መንፈስ የእግዚአብሔር እሳት ይውደቅባት። ምነው አሜን በተለይ ከሰማይ አጀንዳ ውጭ ይዞ መጥቶ የሚያንሾካሾክ መንፈስ የተሰበረ ይሆን።
አሜን።
ምነው አሜን በተለይ
አሜን።
ያንሸኳሽኳል። ሌላ አጀንዳ ይዞ ነው የሚመጣው። ምን አይነት መንፈስ እንደሆነ ታውቃላችሁ? አንዳንዶቻቸው እንደዚህ አሜን እያደሰስ ወይ የሆነ ነገር ቤት እንደተፈጠረ መጥቶ ቀስ አድርጎ ሹክ ያደርጋል። ልብንና መንፈስን የሚሰጥ ሌባ መንፈስ የተወጋ ይሆን።
እና ልክ ስለምትቀጠቅጥ ነው ስራህን ታውቃለህ፣ ስለምትቀጠቅጥ ነው ጥፋ ከዚህ ስለው ጆሮዬን ለቆ ሄደ።
እሱ
አሁን ልክ
አንተ የምትፈልገው ቅባት ነው።
እኔ እኮ ቅባት ነው
ሌላ ምንም ፈልገህ አይደለም የመጣው።
ልጨርስ፣ የእግዚአብሔር ሴት ቅባት ነው የምፈልገው።
ጨርስ።
አሜን።
እሰይ።
አሁን የእግዚአብሔር ሰው እዛ ላይ ወጥቶ ሳየው አይኖቼ ተከፈቱ። ባለ ብዙ ሞገስ ሆነ አየሁት።
ሽምቃ ባጭ ባጭ አታርግ። ገና ረጅም ዓመት አብረን እናገለግላለን ስለ አንተ ገልብጦ የሚያሳይ መንፈስ ወግቻል። እኔ ግን ገለበጥኩበታ። ምክንያቱም አይታችሁ ከሆነ ሽምግልና መንፈስ ደስ ይላል። እውነት ውሸት?
እና ልክ እሱ መድረክ ላይ ወጥቶ ስለ ሴር ሲያወራ እኔና እሱ የተባባልነውን ነገር አሁን እናገራለሁ። እሱም በዚህ ባለበት ሁለተኛ ተባባልን። ሁለተኛ ብዙ ጊዜ ነቢያት ጋር ሄደናል። የኔና ያንተ ፍጻሜ ነው። ከዚህ በኋላ ነቢያት ጋር አንሄድም፣ ባለንበት ቦታ እንጸልያለን፣ የመጨረሻችን ነው ብለን ተነጋግረናል።
ይሄ ቀኑ መጨረሻ
እና እሱ ይሄን ቃል አልሰማም። አሁን ይሄን ቃል ነብይ መስፍን ሲናገር አልሰማም፣ አልነበረም።
አልነበረም።
ልክ ይሄን ቃል ሲናገር ነፍስ ያረፈች።
እሰይ አጨብጭብ ለእግዚአብሔር ክብር ይሁን።
አሁን መጨረሻ ላይ ጸሎቱ ሲያልቅ እግዚአብሔር እንደዚህ ያልኩት፣ ጌታ ሆይ በመሰዊያ ላይ እሷ ማይኩን አስቀምጣ እስክትሄድ ድረስ እጠብቅሃለሁ፣ ተናገረኝ ብዬ ቀና ስል ልጸልይልህ
አጨብጭብ። ይኸው እንግዲህ፣ ይኸው እንግዲህ ባጭ ባጭ አታርግ አንተ። ምክንያቱም በጣም ብዙ ሰዎች አሉ እዚህ ጉባኤ መካከል በጣም ብዙ ሰዎች አለን። እግዚአብሔር ግን እሱ ጋር address አድርጎ ለየት ባለ ድምፅ አሁን ለሁላችን እኮ ተናግሮናል ጌታ አልተናገረንም? በቃ እሱ ግን የሚፈልጋት ነገር አለች። ማረጋገጫ የሚባል ነገር አለ። ማለት ማረጋገጫ። አሁን አይታችሁ ከሆነ እሷ ማይኩ ቁጭ አድርጋ እስከምትወርድ ድረስ ምን አደርጋለሁ? የሆነ የሚፈልገው ነገር አለ። እውነት ውሸት? ስለዚህ እንደዚህ ተወራርዳችሁ የመጣችሁ ሰዎች ዛሬ የተወራረዳችሁት ጉዳይ እጃችሁ ላይ ይውደቅ።
አሜን።
ብዙ ዘመን ዋጋ የከፈልክ ሰው ነህ። እግዚአብሔር ወደ አንተ ከመጣ አመታቶች ተቆጥሮ አልፈዋል።
አዎ፣ አንድ 4 ዓመቴ ነው።
እግዚአብሔርን እንዲህ እያልከ ነው ያለኸው፣ ምንም ነገር አልፈልግም፣ ምፈልገው ጥርት ያለ የሚታይ የሚጨበጥ ነገር ነው የምፈልገው። በብዙ ነቢያቶች የተነገረው የጠበቃችሁት ያልሆነው ጉዳይ አለ። ሁለታችሁ ኑ አብራችሁ ና እዛ ጋር ሁኑ፣ ና ና አንተም ና አንተም ሁኑ እዛ ጋር የመጨረሻ ቀን እናደርጋለን። የቀየረብህ መንፈስ ዛሬ ይመታል።
አሜን።
ቀይሮ የሰጠክ እችን እንዳትረሳ። ሁለታችሁ አንዳንድ ጊዜ ነቢያቶች ላይ ታማላችሁ።
በትክክል።
በተለይ እሱ እንትን ይላል፣ ለምን አልገለጥም ይላል።
Yes.
Yes, ለምን አዎ።
ብለውኛል። ለምሳሌ አሁን ኪስ ይሞላል ካልኩኝ ሞልቶ ማየት ነው የምትፈልገው።
በትክክል።
ሞልቶ ካላየህ እቺ ነብይ ብላኝ ነበር ነው የምትለው።
በትክክል።
አጨብጭ እንደዛ አጨብጭ።
ሃሌሉያ።
እግዚአብሔር ግን እንደዚህ አለኝ፣ ሁለታችሁ የምትፈልጉት ቅባት ነው፣
Yes፣ እውነት ነው።
ገንዘብ አይደል፣ መታወቅ አይደል።
እውነት ነው።
በብዙ አገልጋዮች ልብ ውስጥ እግዚአብሔር ተገልጦ ካወራ የእግዚአብሔር ንግግር እንዴት ነው አገልጋይ የሚያገኘው ነው የምትሉት።
በትክክል።
ንግግሩን፣ ድምፁን እንዴት ነው ድምፅ የሚሰሙት?
ይኸው አሁን ዛሬ ስናወራ ነበር።
ይኸው ዛሬ።
ሃሌሉያ።
ይኸው ዛሬ ባጭ ባጭ አታርግ አንተ።
ሪባያ
ዛሬ የተመኘው ዛሬ ይጥልብሃል። ስለዚህ አገልጋዮች የእግዚአብሔርን ድምፅ ሲናገሩ፣ የእግዚአብሔርን ምስጢር ሲገልጡ ለእናንተ ትልቅ ጥያቄ ነው።
በጣም።
እንዴት ሆኖ ነው የሚገልጡት?
እንዴ እኔ አሁን ስመጣ ወደዚህ ስመጣ ሳሙኤል እኮ እንዴት መስማት አቃተው? በዚያ ቤት እያገለገለ ሳሙኤል እግዚአብሔር እየወደደው እንደ ኤሊ ልጆች ሳይሆን እንዴት አልሰማም? ሄዶ ወደዛ በሚያውቀው ድምፅ ነው የተጠራው። ቀጥታ ወደ ኤሊ ሄደ። እኔ አንዴ ብቻ ነው ወደ ኤሊ ሄጄ የምጠይቀው ነው ያልኩት።
ስለዚህ ዛሬ ድምፁ
በቃ ዛሬ ከዛሬ ጀምሮ መስማት እንዳለብኝ ነው ወስኜ የመጣሁት።
የማገለግለው እግዚአብሔር መሰከር። በእነዚህ በሁለቱም ላይ እግዚአብሔር እሳቱን ያመጣል። ከዚህ ማታ ጀምሮ የሚታይ ነገር ማየት ይጀምራል። ማየት ብቻ አይደለም፣ መግለጥ ይጀምራል። መግለጥ ብቻ አይደለም፣ መያዝ ይጀምራል።
አሜን።
አረ ሰው ካለ በደንብ አሜን ይበለኝ።
አሜን።
የሁል ጊዜ ሁለታችሁ በተለይ ስትገናኙ የሁል ጊዜ ንግግራችሁ የእግዚአብሔር ነገር ነው።
በቃ ሌላ ምንም አናወራም።
አጨብጭባ ለእግዚአብሔር ክብር ስጠለኝ። የእግዚአብሔርን ነገር ለመናገር
የእግዚአብሔር ሴት እውነተኛ ትክክለኛ ነብይ ነሽ።
ጌታ ነው ትክክል።
ልናገር የፈለግኩት አንድ ነገር አለ።
በለው።
እሱ የግል ፋርማሲ ያለው እኔ
በጌታ በጌታ በግልጽ ነው። ዝም አጨብጭቦ ለጌታ ክብር ሰጣ። እዚህ ያለ ረዳት የሚሰራ ጌታ አለ። ባጭ ባጭ አታርጋተ። መስማት ረሃባችሁ ነው። ምን የምትፈልገው ነገር የለም። ምን የምትፈልገው ነገር የለም።
ኦ ያባ
ተገልጦ ማገልገል ደግሞ ለማገልገል ስትፈልጉ እኮ እኛ አገልግሎት ስንጀምር ትላላችሁ።
Yes.
ይሄ ይሆናል አይደለም ሆኗል
አዎ yes ሆኗል ነው።
እያለን ነው የምናገለግለው ነው ያላችሁ።
ሃሌሉያ። የሚገርመው ነገር የእግዚአብሔር ሴት
አስፈጻሚ አገልጋዮች ነው የምትሆኑት።
Yes, ይሄ ነው ዓላማዬ። እያቦራ
አታቤ በላይ በጌታ እግዚአብሔር አስፈጻሚ አገልጋይ ያድርጋችሁ። ስለዚህ ይኸው ጌታን እኮ እንደፈለጋችሁት ነው የሚያደርገው። ጌታ ለመጽሐፍ ቅዱስ ሲናገር በእግዚአብሔር ደስ ይበልህ የልብህን ምን በልብህ የሌለውን አይሰጥህም፣ በልብህ ውስጥ የምትመኘውን ያደርጋል።
አሜን።
የእነዚህ ሰዎች ረሃብ አለኝ ጌታ። የእነዚህ ሁለት ጓደኛሞች ናፍቆትና ረሃብ ይሆናል ምናምን ሳይሆን ሆኗል።
አሜን።
እና ሽባ መተርተር አለበት፣ ሙታን መነሳት አለበት፣ እውር መስማት አለበት፣ ዲዳ መናገር አለበት።
Yes. በትክክል። በትክክል። አረ በኢየሱስም tangible የሆነ ነገር ሃሌሉያ።
እግዚአብሔር እንዲህ አለኝ፣ እንዲህ አይነት active የሆነ ወዲያው የሚፈጸም ኃይል በላያቸው ላይ አደርጋለሁ አለኝ።
አሜን።
አሜን ካልክ አንተ መካፈል ትችላለህ።
አሜን።
ጌታ እንደዚህ አለኝ፣ ያያችሁትን አደርግላችኋለሁ።
አሜን። አሜን። አሜን።
ያያችሁት አደርግላችኋለሁ።
አሜን። አሜን።
ቅዠት አይደለም ያያችሁት፣ ቅዠት አይደለም ያየኸው።
Yes, አውቃለሁ። ሪባያና አሜን።
ትክክል የሆነ ያያችሁት መሆን አለበት ብላችሁ የተነጋገራችሁት አለ።
Yes. አሜን። በትክክል።
እሱ እውነት ሆኖ ይፈጸማል።
አሜን።
ያልቀና ሰው አጨብጭቦ ለእግዚአብሔር ክብር ይስጥልኝ። እዚህ ዘይት ላይ እሳት ጠርቻለሁ።
አሜን።
ቀናችሁ ነው ዛሬ።
አሜን።
በኢየሱስ ክርስቶስ ከዚህ በኋላ በማገለግለው በሕያው እግዚአብሔር ፊት ቆሜያለሁ።
አሜን።
ትንቢት የምትሰሙበት ወራት አቆመ።
አሜን። ሃሌሉያ።
ማየት
አሜን።
መስማትንስ በመስማት ሰምቼ ነበር።
Yes.
አሁን ግን ከዚህ በኋላ ማየት ነው የሚሆነው።
አየው። አሜን።
እስኪ ታያላችሁ በሏቸው።
አያለው።
ይሁንልህ ብያለሁ።
እናያለን።
ሃሌሉያ። እግዚአብሔር አጨብጭባ ማየት። ሃሌሉያ። እግዚአብሔርን የናፈቃችሁትን የጠየቃችሁትን ጉዳይ ዛሬ ሌሊታችሁ ላይ ይዞላችሁ ይምጣ። ማየት ዛሬ ይጀምራል። አፋችሁ ላይና አይናችሁ ላይ ነው ማደርገው።
አሜን።
በኋላ ሰው ይሁንልኝ ኑረ ጠጋ በል። ጌታ ምን እንዳለኝ ታውቃላችሁ? ያው በእግዚአብሔር ፊት፣ ያው በጌታ ፊት ነው የቆምኩት። ልክ ለዛ ወጣት እግዚአብሔር message እየተናገረ በሌላኛ ጆሮዬ ምን እንደምሰማ ታውቃላችሁ? የነሱ የሆነ ነገር ሁሉ ላይ ምልክት አደርጋለሁ።
አሜን። ሳካራቤና
ያው ጌታ ምስክሬ ታያላችሁ ደግሞ።
አሜን።
እኔ አሁን የምጸልየው ማለት ነው እግዚአብሔር በቃ የሚያመጣባቸውን ይዘው የሚቀጥሉበት አቅም እንዲሰጣቸው።
አሜን። አሜን።
ያምጣ አይደለም ምለው ጌታ የሚመጣ አለ። አሁን ከዚህ በኋላ የሚመጣ አለ። ያ የሚመጣውን ይዘው የሚያስተናግዱበት፣ የሚወርቁበት ሳይሆን ለትውልድ ምሳሌ የሚሆኑበት የእግዚአብሔር አቅም በላያቸው ላይ አሁን ይወርቃል።
አሜን። አሜን። አሜን።
ማየት ፈልገዋል። ደግ እግዚአብሔር ሆይ ማሳየት የምትችል አንተ ነህ። መናገር ደግሞ በጣም የሚገርማችሁ ነገር ስሙኝ በደንብ። ከዚህ በኋላ በየትኛውም ታክሲ ውስጥ ገብታችሁ በየትኛውም ቦታ እናንተ ሳትናገሩ መናፍስቶች ይወጣሉ።
አሜን። Yes. አሜን። ሃሌሉያ።
ጌታ ምስክሬ፣ ይሄን እግዚአብሔር አሁን ማድረግ ይጀምራል።
አሜን።
ምክንያቱም እነሱ እዛው በዛው ነው ማየት የፈለጋቸው።
Yes.
ማለት ፎጣ ነው ከተባለ አለ እዚህ ጉባኤ መካከል ፎጣ ከተባለ ይኸው ፎጣ፣ እንዲህ አይነት ነገር ነው የሚፈልጉት። ዛሬ ይጀምርባቸዋል።
አሜን።
ኧረ ተው አሜን በሉ በሉ።
አሜን።
ማለት ቋንቋ አጣኝ አጣው ቋንቋ። አይን እንዲበራ ይፈልጋሉ። አይን ይበራል።
አሜን።
ሽባ እንዲተረተር ይሄ ነው በቃ ምኞታቸው።
Yes.
ገንዘብ አትፈልጉ፣ ዝና አትፈልጉ፣ የሆነ የሆነ ነገር በቃ ቅባት ብቻ ነው የምትፈልጉት።
Yes. Yes. ምንም ምንም እናወራለን እናወራለን።
እ?
እሱ ጋር ቁጭ ብለን እናወራለን።
አባቴ ቀናም ነገሮችን ወደ መልካም መቀየር የምትችል፣ በእነዚህ ወጣት ህይወት ውስጥ ያለ እንደ ሰደድ እሳት እየነደደ ያለ መንፈሳዊ ቅናት በአካል ይቀየር፣ በሚታይ ነገር ይቀየር። አንደበታቸውን፣ ጆሮአቸውን፣ እጅ እግሮቻቸውን የሚያደርጉ ጥላቸውንም ጭምር እንድትቀበላቸው በኢየሱስ ስም ጸልያለሁ። እሳት በላይክ ላይ ይምጣ። Jesus name። እሳት ላይክ ላይ ይምጣ። አጨብጭባችሁ ለእግዚአብሔር ክብር። ከዚህ ቀን ጀምሮ አፍህን ስጠኝ። የመለኮት ኃይል ያዙት ይሄን ሰውዬ። አጨብጭበ ለጌታ ክብር ሰጠለን።